ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ወደ እናንተ ለማድረስ የመራረጥንላችሁን ዘገባዎች ይዘን ተገኝተናል። በምሽት የዜና ሰዓት ቆይታችን ሶስት መረጃዎችን እንመለከታለን። አስቀድመን ወደ አፋር እንጓዝና በአፋር ክልል የጭፍራ ከተማ ህወሓት የፈጸማቸውን ግፎች እንመለከታለን። በአሸባሪው ሸኔና ግብረ አበሮቹ በምስራቅ ወለጋ ዞን ከ120 ሺህ በላይ ዜጎች ከቤት ንብረታቸው መፈናቀላቸውን የምናነሳ ይሆናል። በሰሜን ወሎ ዞን የመቄቱን ጀግና ታሪክም ይዘንላችኋል። አብራችሁን እንድትቆዩ ጋበዝን። አሁን ወደ መረጃዎቹ እናልፋለን። ወጣት ዛህራ አህመድ ትባላለች። በአፋር ክልል የጭፍራ ከተማ ነዋሪ ናት። የ16 ዓመቷ ታዳጊ ዛህራ የሰባተኛ ክፍል ተማሪ ስትሆን የሚያውቋት በትምህርቷም ጠንካራ እንደሆነች ይመሰክሩላታል። የአሸባሪው የህወሓት ወራሪ ኃይል የጥፋት ተልዕኮን አንግቦ ወደ አፋርና አማራ ክልሎች በማቅናት ወረራን በፈጸመ ማግስት ግን እንደ ዛህራ አይነት ተስፋ የተጣለባቸውን ታዳጊ ሴቶችን ሕይወት የሚያጨልም ያስገድዶ መድፈርን የርኩሰት ድርጊትን መፈጸም የተልዕኮ አንዱ አካል አደረገ። እናም እነዚህ አሸባሪዎችና ወራሪዎች አይደለም አስገድዶ መድፈር ሴቶችን መምታት ነውር በሆነበት የአፋር ምድር ይሄን ነውር ተግባር አደረጉ። የዚህ ባህል ባለቤት ከሆነው ህዝብ የበቀለችው ዛህራ አህመድና ሌሎች የአፋር ሴቶች ላይ ነው የአሸባሪ ቡድን አባላት ነውራቸውን የፈጸሙት። ይሁን እንጂ ይሄ ለባህላቸው ባዕድ ለእነርሱም እንግዳ የሆነባቸውን ድርጊት አደባባይ አውጥቶ ማሳወቁ ከድርጊቱ በላይ ሌላ ሞት መስሎ ታይቷቸው የባህላቸውን ከፍታ የወረዱ አድርገው በመቁጠራቸው ምክንያት ስለሆነባቸው ከማውራትና ከመግለጥ ይልቅ ራሳቸውን ከህብረተሰብ አግልሎ በዝምታ ውስጥ እየተሰቃዩ መኖርን መርጠዋል። የታዳጊዋ ዛህራ አህመድም የመጀመሪያ ምርጫዋ ይሄው ከእውነት ጋር ላለመጋፈጥ ራስን ሸሽጎ ማኖር ነበር። ሆኖም ቀን ቀንን እየወለደ ጊዜው በገፋ ቁጥር ህመምና ጭንቀቱ እያየለ የበቀል ስሜቱ ከፍ እያለ ሲሄድ ከእውነት ጋር መጋፈጡ የተሻለ መሆኑን በመገንዘብ እውነቱን ለመግለጥ አደባባይ ወጣች። እናም ስለሆነውና ስለሆነባት አሳውቁልኝ ስትል እውነቱን እንዲህ ስትል አስረድታለች። የአሸባሪ ቡድኑ አባላት በግምት ከቀኑ 10 ሰዓት ገደማ ወደ ከተማዋ እየተኮሱ ሲገቡ እኔ ዕቃ ለመግዛት ወደ ውጭ ወጥቼ ነበር። መንገድ ላይ እንዳዩኝ ወደ እነሱ እንድጠጋ እያስፈራሩ አዘዙኝ። እኔ ግን እምቢ ብዬ ሲሄድ ሁለት በጎልማሳነት ደረጃ ያሉ ታጣቂዎች ተነጥለው ቀሩና ያዙኝ። እኔም ለማምለጥ ስታገላቸው ደብድበው እጄ ላይ ጉዳት ስላደረሱብኝ አቅቶኝ ወደቅኩ። በወደቅኩበት አስፓልት ዳር ላይ ለሁለት ደፈሩኝ። ተማሪ ስለነበርኩ እስከዛ ዕለት ድረስ ከወንድ ጋር ተገናኝቼ አላውቅም። በወቅቱ ሲደፍሩኝ የገደሉኝ ያህል ነው አካሌንም አይምሮዬንም ያደሙት። ከዛ በኋላ ይሁን ሆነ አላውቅም። ብቻ ወደ ጫካ ሸሸሁ። ከአንድ ወር በላይም ተሸሽጌ ቆየሁ። በሂደት ህመሙ በረታብኝ። ልታከም ብፈልግም የምታከምበት የጤና ተቋም ባለመኖሩ ከነቁስሌ ከረምኩ። ከተማዋ ነፃ ወጥታ ስትረጋጋ ግን ተሸሽጌ መኖሩ አካላዊም ስነ ልቦናዊም ጫናን ከማባባስ የዘለለ ጥቅም እንደሌለው ስለተረዳሁ ወደ ከተማዋ ለመመለስ ወሰንኩ። ስመለስ ግን ቤታችን ፈርሶ የቤት ዕቃ ሁሉ ተወስዶና ወድሞ አገኘሁት። አባቴን፣ ወንድሜን፣ አጎቴን ገድለዋቸዋል። አሁን ላይ በቤተሰብ ውስጥ የቀረነው ሴቶች ብቻ ነን። ይሄ ደግሞ በህመሜ ላይ ሌላ ህመም፣ በአእምሮ ስብራቴ ላይ ሌላ ስብራት ሆነብኝ። በዚህ ሁሉ በደልና ችግር ውስጥ ሆኜ ጤናዬ በምን ሁኔታ ላይ እንዳለ አለማወቅ ያስጨንቀኛል። መታከም ብፈልግም የምታከምበት ሐኪም ቤትም ገንዘብም ማግኘት አልቻልኩም። ሌላው ቀርቶ ማደሪያ እንኳን የለኝም። ዋናው ጉዳይ ግን በዚህ መልኩ እንደኔ ተጎድተው በየቤቱ ለሚሰቃዩ ለአፋር ሴቶች ስል ይህን ጉዳቴን ለማሳወቅ ወስኛለሁ። በመሆኑም አሸባሪ ወራሪ ኃይል የፈጸመብኝን ሁሉም ያውቅልኝ፣ ለሁሉም ታደርሱ ዘንድ ጠይቃለሁ ስትል በተሰበረ ልብ ትናገራለች። ወደ ቀጣዩ መረጃ አለፍን። በአሸባሪው ሸኔና ግብረአበሮቹ በምስራቅ ወለጋ 128,200 ዜጎች ከቤት ንብረታቸው መፈናቀላቸውን የምስራቅ ወለጋ ዞን አስተዳዳሪ አስታወቀ። የምስራቅ ወለጋ ዞን ዋና አስተዳዳሪ አቶ አለማየሁ ተስፋ ለኢትዮጵያ ፕሬስ ድርጅት እንደገለጹት አሸባሪው የሸኔ ቡድን በሚፈጥረው የሽብር ተግባርና ከአሸባሪው የህወሓት ቡድን በሚሰጠው ተልዕኮ በርካታ ንጹሐን ከቤት ንብረታቸው የተፈናቀሉ ሲሆን እስካሁንም ከ128,200 በላይ ሰዎች ከቀያቸው ተፈናቅለው በመጠለያ ጣቢያዎች ውስጥ ይገኛሉ። አሸባሪው የሸኔ ቡድን በቤንሻንጉል ከሚንቀሳቀሰው የቤንሻንጉል ነጻ አውጪ ግንባር፣ በአማራ ክልል ከሚንቀሳቀሱ ጽንፈኛ ቡድኖች ጋር በመቀናጀት ንጹሐን ሲገድልና ሲያፈናቅል መቆየቱን ተናግረዋል። መንግስት አሸባሪውን ቡድን ከመደምሰስና በርካታ አካባቢዎችን ወደ ቀድሞ ሰላም ከመመለስ ጎን ለጎን በግጭቱ ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን ወደ ቀዬው ለመመለስ ርብርብ እየተደረገ መሆኑን ገልጸው እስካሁን በተሰራው ስራም ከ54 ሺህ በላይ ተፈናቃዮች ወደ ቀድሞ ቀያቸው እንዲመለሱ ሆኗል ብሏል። በሌላ በኩል በምስራቅ ወለጋ በአሸባሪው የሸኔ ኃይል 198 ሚሊዮን ብር በላይ የሚገመት የግልና የመንግስት ሀብት ወድሟል ሲሉ የምስራቅ ወለጋ ዞን አስተዳዳሪ አቶ አለማየሁ ተስፋ ገልጸዋል። ቡድኑ የሚፈጸመውን የጥፋት ዓላማ ያደናቅፋሉ ብሎ የሚያምንባቸውን ከ390 በላይ የተለያዩ የማህበረሰብ ክፍሎችን በተለያዩ ወረዳዎች ያለምንም ጥፋታቸው በሽብር ቡድኑ እንደተገደሉ ዋና አስተዳዳሪው ተናግረዋል። ይህ የጥፋት ቡድን እንደ አንድ የገንዘብ ምንጭነት ከሚጠቀምባቸው ስልቶች መካከል አንዱ የሆነው ሰዎችን በማገት በግዴታ ገንዘብ እንዲያመጡ በማስገደድ ሲሆን እስካሁንም በዞኑ ከ250 በላይ ሰዎች በመጥለፍ አስነዋሪ ተግባር እየፈጸሙ መሆኑንም አቶ አለማየሁ ተስፋ ገልጸዋል። በዞኑ ገጠራማ አካባቢዎችና በከተሞችም ጭምር ለህብረተሰቡ የተለያየ አገልግሎት እንዲሰጡ ታስበው የተገነቡ የመንግስት መስሪያ ቤቶችና የግል ባለሀብት ንብረቶች በዚህ የጥፋት ኃይል መውደማቸው ተነግሯል። በዚህም 76 የሚደርሱ የቀበሌ መስተዳደር ጽሕፈት ቤቶችና ከ1243 የሚበልጡ የግል መኖሪያ ቤቶች በሽብር ቡድኑ መውደማቸውን አስታውቀዋል። ከዚህም ባለፈ በዞኑ በሁሉም ወረዳዎች የሽብር ቡድኑ የዘረፋቸውን ንብረቶች ለማስመለስና የቡድኑ አባላት ለመማረክ የሽብር ቡድኑን ከአካባቢው ለማጥፋት በርካታ ስራዎች የተሰሩ እንደሚገኙ የገለጹት ዋና አስተዳዳሪው በዚህ ስራም 312 በላይ የሚደርሱ የሽብር ቡድኑ አባላት ከ132 የጦር መሳሪያና ከ2600 የተለያዩ ጥይቶች ጋር በቁጥጥር ስር ውለዋል ብለዋል። ከ2 ዓመታት በላይ የሽብር ቡድኑ የአካባቢው ማህበረሰብ በማፈናቀል፣ በመግደል እንዲሁም በመዝረፍ የተለያዩ የማህበራዊ ቀውሶች እንዲደርስበት በማድረግ የአካባቢው ማህበረሰብ ተረጋግቶ ኑሮውን እንዳይኖር አድርጎታልን ብለዋል ዋና አስተዳዳሪው። አሁንም ከአሸባሪው ኦነግ ሸኔ ጋር በመተባበር የቤንሻንጉል አማርኛና ትግርኛ ቋንቋ ተናጋሪ ጽንፈኛ ኃይሎች የዞኑን ማህበረሰብ ሰላም እየነሱ በመሆኑ መንግስት አስፈላጊውን እርምጃ በመውሰድ አካባቢው የተረጋጋ ቀጠና እንዲላበስ አበክሮ በመስራት ላይ እንደሚገኝም ዋና አስተዳዳሪው አብራርተዋል። የአሸባሪውን የትህነግ ቡድን ዓላማ ለማስፈጸም በዞኑ ከባለፈው ዓመት ጀምሮ ሰፊ ጥቃት በመፈጸም መንግስት በሰሜኑ የአገሪቱ ክፍል የጀመረውን ሕግ የማስከበርና በአጥፊ ቡድኑ ላይ እየተወሰደ ያለውን እርምጃ ትኩረት ለመቀልበስ ታስቦ የነበረ ቢሆንም መንግስት ይህን ሴራ በመረዳት ከፍተኛ ዝግጅት በማድረግ ጥቃቱን መመከት እንደቻለም ዋና አስተዳዳሪው ተናግረዋል። በመጨረሻም የመቄቱን ጀግና እናንሳላችሁ። ወራሪው የትግራይ ኃይል አካባቢያቸውን በግፍ መውረሩን ሲመለከቱ ከቤታቸው የሚወጡት ሰርተው ለመግባት ብቻ አይደለም፣ ወራሪዎቹ እንዴት ሊወገዱ ይችላሉ የሚለውንም ሀሳብ ስኬታማ የሚያደርጉበትንም መንገድ ለመፈለግ ጭምር ነው። ለወትሮ የሰላም አየር የተነፍሱበት የነበረው አካባቢ በአሸባሪዎች በመወረሩ ሰላም ይሉት ነገር በስጋት እየተተካ በመምጣቱም ውስጣቸውን ረፍት ነስቶታል። ስለዚህም ተኝተው ማደር ተሳናቸው። የመቄቱ አርሶ አደር ሲሳይ አምባው። በሰሜን ወሎ ዞን መቄት ወረዳ የ033 ቀበሌ ነዋሪ የሆኑት አርሶ አደር ሲሳይ አምባው በአካባቢው መኖራቸው ብቻ ሰላም የነሷቸውን ወራሪዎች እዛው ካሉበት ለማስቀረት በሚደረገው ፍልሚያ ከሀገር መከላከያ ሰራዊት ከልዩ ኃይልና ሚሊሻ ጋር መሰለፍ ለእርሳቸው ወሳኝ ጉዳይ ነው። ውሳኔያቸው ላይም ላፍታ አላንገራገሩም። በህልውና ማስከበሩ ዘመቻ የእርሳቸውን ሚና ከፍ ያለ እንደሚሆን ለራሳቸው ቃል በመግባት እንቅስቃሴ በማድረጋቸው ደስተኛ ናቸው። ባደረጉት ተጋድሎም የልባቸውን ማድረስ ችለዋል። እኚህ አርሶ አደር በጋሸና ግንባር በተደረገው ጦርነት የጠላትን ክንድ በማዛልና በማዳከም ከአካባቢያቸው ነዋሪዎች ጋር በመሆንም ሆነ በግላቸው ታሪክ የማይሽረውን ጀብድ ፈጽመዋል። በጋሸና ግንባር ጦርነቱ እየተካሄደ ባለበት ወቅት ከሌሎች አጋሮቻቸው ጋር በመሆን ከቤታቸው ወጥተው እንደተለመደው ቅኝት በማድረግ ላይ እያሉ ፊት ለፊታቸው 14 ጁንታዎች ያገኟቸዋል። ከጁንታዎቹ መካከል ስድስቱ ክላሽ መያዛቸውን ያረጋግጣሉ። ይሁንና የእነርሱ ክላሽ መያዝን ከቁም ነገር ሳይቆጥሩ ባደረጉት ተጋድሎ 12ቱን ይገድሏቸውና ሁለት ብቻ ይቀሯቸዋል። ሌሎቹ ወደማይመለሱበት ሲኦል መሄዳቸውን ካረጋገጡ በኋላ ሁለቱን ወስደው ለልዩ ኃይል አስረክቧቸዋል። ይህን የሰማው ወራሪ ቡድን አንዳች ሳያቅማማ በሁለተኛው ቀን አሸባሪ ቡድኑ አባላት ወደ አርሶ አደሩ ሲሳይ ቤት ሲመጡ ተመለከቱ። በዚህ ጊዜ አርሶ አደር ሲሳይ መሮጥ ይጀምራሉ። ነገር ግን ቁም ሲሏቸው ቆመው ጠበቋቸው። ለምን ሮጥክ ብለው ይጠይቋቸዋል። ሰው የምትገድሉ ናችሁ ተብሎ ስለሚነገር ነው የሮጥኩት ብለው ይመልሱላቸዋል። እነርሱ ግን ለዚህ አባባሉ ምንም አይነት ማስተባበያ ሳይሰጧቸው እኛ ሲሳይ አምባውን ነው የምንፈልገው ይሏቸዋል። እርሳቸው ሲሳይ ስለመሆናቸው ይወቁ አይወቁ ማረጋገጥ አልቻሉም። ብቻ በደመ ነፍስ ፈተሿቸው። አርሶ አደሩ ሲሳይ ሽጉጥ መያዛቸውን ስለደረሱበት ይወስዱትና ጋሸና መጥተህ ትወስዳለህ ብለው ትተዋቸው ይሄዳሉ። መጥተህ መሳሪያን ውሰድ መባላቸውን የሰማ የቅርብ የሆነ ሁሉ አትሂድ ስላወቁ ሊገድሉ ነው ይላቸው ጀመር። እርሳቸው ግን በእጅ አላሏቸውም። ወደ ጋሸና በማቅናት የተወሰደባቸውን ሽጉጥ ለመቀበል ጉዞ ይጀምራሉ። አሸባሪዎቹ ግን የወሰዱባቸውን ሽጉጥ እንዳይሰራ አድርገው ይመልሱላቸዋል። አርሶ አደሩ ሲሳይ በየቀኑ የሚያሰላስሉት አካባቢያቸውን በግፍ የወረሩ ጁንታዎች ሙሉ ለሙሉ ለቀው የሰላም አየርን ስለመተንፈስ ነው። ስለዚህም መሰሪዎቹ ጁንታዎች እንዲወገዱ የማይፈነቅሉት ድንጋይ የለም። አንዴ እንዲሁ ጠላት የሚጠፋበትን አሊያም ደግሞ የሚከስርበትን እቅድ አውጥተው ሲንቀሳቀሱ ቆይተው በመጨረሻም የጠላትን ሁለት ሳጥን የክላሽ ጥይትና ሁለት የጁንታ አባላትን መማረክ ቻሉ። ሁለት ሳጥን የክላሽ ጥይቱን በአህያ ጭነው የተማረኩትን ሁለቱን ጁንታዎች ደግሞ ይዘው ለ51ኛ ክፍለ ጦር ወስደው አስረክበዋል። ጠላት አካባቢያቸውን ወሮ አርፎ መቀመጥን ያልፈቀዱ አርሶ አደር ሲሳይ አንድ ቀን አንዱን ጠላት እጁን ሲቆርጡ፣ አንድ ቀን ደግሞ መግደላቸውን ተናግረዋል። እርሳቸው እንደሚሉት የጠላት መድፍ አስተኳሽ ኦፒ ይዘው አሳስረዋል። እርሳቸው በቀራቸው በስድስት ጥይት ብቻ ከዘጠኝ ጁንታዎች ጋር ተታኩሰው አቅማቸው ምን ድረስ ነው የሚለውን ሞክረዋቸዋል። በዚህ ሙከራቸውም ጁንታዎች ከውሸት ፕሮፓጋንዳ ማስተጋባት ውጪ ምንም አቅም እንደሌላቸው አረጋግጠዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አሁንም ቃራሚ ሚዲያን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። ሰናይ ጊዜ በያላችሁበት ተመኘን።